የመንግስት የስራ ኃላፊዎች፣ የተከበራችሁ የባህልና የኪነ ጥበብ ባለሙያዎች፣ የተከበራችሁ የዲያስፖራ አባላት ተወካዮቻችን፣ ክቡራን ጥሪ የተደረገላቸው እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በ1957 ዓ.ም ሂሩት አባቷ ማን ነው በሚል ርዕስ የተዘጋጀው በኢትዮጵያ የመጀመሪያው ባለጥቁርና ነጭ ፊልም ከ57 ዓመት በኋላ digitalize ተደርጎ ለእይታ በሚቀርብበት በዚህ ታሪካዊ ሁነት ላይ በመገኘቴ የተሰማኝን ደስታ መግለጽ እወዳለሁ። ዛሬ እዚህ የተገኛችሁ እንግዶቻችንም ቀደምት የጥበብ ጀግኖቻችን አሻራ ያረፈበትን ይህን ታሪካዊ ፊልም ለመመልከት በመታደላችሁና እንዲሁም የዛሬ 57 ዓመት በፊልሙ ውስጥ በተዋናይነት በተለያየ ተሳትፎ ያደረጋችሁ ሁላችሁም እንኳን ለዚህ ቀን በቃችሁ፣ እንኳን ደስ ያላችሁ ማለት እወዳለሁ። ሂሩት አባቷ ማን ነው የተሰኘው ፊልም በኢትዮጵያ ፊልም ታሪክ ውስጥ አዲስ ምዕራፍ ከፋች ፊልም ብቻ ሳይሆን ከዚህም በኋላ ለሚመጡት በወቅቱም ለነበሩት የጥበብ ስራዎች ሁሉ መነሻ መሆን የቻለ፣ ዓይን የገለጠ፣ በርካታ የጥበብ ሰዎች እንዲፈጠሩ ምክንያት የሆነ ታሪካዊ ፊልም ነው ማለት ይቻላል። ለዚህ ነው ዛሬ ሁላችንም በታደምንበት ፊልሙ በድጋሚ ለእይታ እንዲቀርብ ስራውም እንዲዘከር የሆነው። ይህ ፊልም እውን እንዲሆን በወቅቱ ሀሳብ በማመንጨት ያስተባበሩ፣ የወሰኑ፣ በተለያየ መንገድ የተሳተፉ የጥበብ ፋና ወጊዎች ሊመሰገኑ ይገባቸዋል። የኢትዮጵያ ልማት ባንክንም እጅግ አድርገን እናመሰግናለን። በተመሳሳይ የከተማ አስተዳደሩ ባህልና ኪነ ጥበብ ቱሪዝም ቢሮና የሲኒማ ቤቶች አስተዳደር ድርጅት ለዚህ ታሪካዊ የድልድይ የሆነ ስራ ትኩረት ሰጥታችሁ ፊልሙን digitalize በማድረግ በዚህ መልኩ ለሕዝብ እይታ እንዲቀርብ ማድረግ በመቻላችሁና ወጪውንም በመሸፈን ትልቅ ሚና ስለተጫወታችሁ በራሴና በከተማ አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። ዛሬ ላይ በዓለም ላይ የፊልም ኢንዱስትሪው ለሀገራት ከፍተኛ የምጣኔ ሀብት አቅም ብቻ ሳይሆን ዘመናዊ የማህበራዊና የፖለቲካ ባህላዊ ሚና የሚጫወተው ትልቅ ሚና ማየት ይቻላል። ሀገራት ኢንዱስትሪውን በዘመናዊና ረቂቅ ቴክኖሎጂን ተጠቅመው በማዘመን ከፍተኛ የሆነ ገቢ ምንጭም አድርገው ይጠቀሙበታል። ከዚህም ባሻገር ሀገራቱ ሀያልነታቸውን፣ አሸናፊነታቸውን፣ ባህላቸውን፣ ትውፊታቸውን ለዓለም ማህበረሰብ በማስተላለፍና የስነ ልቦና የበላይነታቸውንም ብሔራዊ ጥቅማቸውንም ለማስጠበቅ ይጠቀሙበታል። አሁንም ይህንኑ አጠናክረው እንደቀጠሉ ማየት እንችላለን። ከዚህም እውነታ እኛም ብዙ ልንማር ይገባናል። የደማቅ ታሪክና የህብረ ብሔራዊ ጸጋ ባለቤት የሆነችው ሀገራችን ኢትዮጵያ ይህንን ስራ የጀመረችው ቀደም ብላ ቢሆንም በተለያዩ ምክንያቶች የሚፈለገውን ያክል ብዙ ሳይራመድ ከዘርፉ የሚፈለገውም ጠቀሜታ በተገቢ ሁኔታ ሳይገኝበት ቆይቷል። በሀገራችን ለውጥ ከመጣ ወዲህ የኪነ ጥበብ ዘርፉን ከፍተኛ ትኩረት በመስጠት በርካታ ከሀገር ውጪ የነበሩ ባለሙያዎች ወደ ሀገራቸው እንዲገቡ በማድረግ እና በዘርፉ አስተዋጽኦ እንዲያበረክቱ፣ በመንግስት አደረጃጀትም ትኩረት ተሰጥቶት አደረጃጀት እንዲኖረው በማድረግ፣ እንዲሁም በሀገራችን እየተገነቡ ባሉ ፓርኮች፣ ሙዚየሞች፣ ቤተ መጻሕፍቶች፣ አዳራሾች፣ የመዝናኛ እና ልዩ ልዩ ፕሮጀክቶች ውስጥ የጥበብ ስራዎች የሚሰሩበትና የሚታዩበት ጋላሪዎች፣ አምፊ ቲያትሮችና ሌሎችንም በማካተት ለኪነ ጥበብ ዘርፉ ምቹ ሁኔታን በመፍጠር ሀገርን በጥበብ ለመምራት መልካም ሀገር ወዳድ ትውልድም እንዲገነባ ለማድረግ ትልቅ ሚና ያለው ጥበብ ነው በማለት እየተንቀሳቀስ እንገኛለን። ስለሆነም ከዚህ ዘርፍ የሚገኙ ትሩፋቶች ይበልጥ ተጠቃሚ ለመሆንና በዘርፉ እንደ ሀገር ተወዳዳሪ ሆኖ ለመገኘት ይህ እንቅስቃሴ ከመንግስት በተጨማሪም አቅም ባላቸው መንግስታዊ ባልሆኑ ተቋማት ታግዞ ይበልጥ ተጠናክሮ መቀጠል ይኖርበታል ብለን እናምናለን። ክቡራትና ክቡራን፣ ኢትዮጵያ ህብረ ብሔራዊ የህብረ ብሔራዊ ማዕከል፣ የብዙሃነት መናኸሪያ የሆነች ልዩና እጹብ ድንቅ ሀገር ናት። ይህንን የምንልበት ዋናው ምክንያት ብዙ ሀገራት በዓለም ላይ ብዙሃነታቸውን በአግባቡ ማስተናገድ ባለመቻላቸው ልዩነት የጦርነትና የግጭት መነሻ ሆኖ ለብዙ ችግር ሲዳረጉ እናያለን። በእርግጥ ኢትዮጵያ የብዙ ባህሎች፣ ቋንቋዎች፣ እሴቶች፣ እምነቶችና የተለያዩ ሀገር በቀል ልምዶች ባለጸጋ ሀገር ናት። ከሃዲው ህወሓት አሸባሪ ቡድን ግን ባልተለመደ ሁኔታ ይህንን መልካም ጸጋ የሆነውን በእኩይ መንገድ ለመጠቀም ኢትዮጵያን በተለያየ መንገድ ለችግር ለመዳረግ ሞክሮ ወድቆበታል፣ ከስሮበታል። ኢትዮጵያ ግን በዚሁ በዘመናት ውስጥ አንዱ ከሌላው ጋር ተዋዶና ተጋምዶ ተማምኖ አንተ ትብስ አንቺ ትብሽ ብሎ ተባብሎም የኖረባት ሀገር እንደመሆኗ መጠን ብዙሃነትን ስጋት ሳይሆን ሀብትና ድምቀት ውበትም አድርጋ ማስቀጠል የቻለች ዛሬም በጥንካሬ የምትጠቀስ ሀገር መሆኗን አስመዝግናለችና እንኳን ደስ ያለን ማለት እወዳለሁ። ስለሆነም የሀገራችንን ጥበብ፣ የኢትዮጵያውያንን አብሮነትና አንድነት የሚያጎላ ነባር እሴቶቻችንን በማጠናከር መከባበራችንና መፈላለጋችንን መተሳሰባችንንም ይበልጥ ለዓለም በማሳየት ትውልዱንም በዚሁ ረገድ በመገንባት በኩል ጥበብ ትልቅ ሚና አላት። በዚህ ረገድ የጀመርነውን የኢትዮጵያ ትንሣኤ ግባችንን እውን እንዲሆን በተሰማራንበት ሙያ መስክ ሁላችንም ተግተን በመንቀሳቀስ ሀብት በማመንጨት እሴቶቻችንን በማጎልበት ዜጎቻችንን በበጎ መንገድ ትውልድ እንዲገነቡ ሁኔታዎችን በማመቻቸት ለእናት ሀገራችን ዘመን ተሻጋሪ አሻራዎችን እናስቀምጥ አደራ ማለት እወዳለሁኝ። በመጨረሻም ሂሩት አባቷ ማን ነው የተሰኘው ፊልም ምረቃ በተለይም በውጭ የሚኖሩ የኢትዮጵያውያንና ትውልደ ኢትዮጵያውያን የሀገርን ጥሪ አክብረው ተቀብለው ወደ እናት ምድራቸው ሲመጡ ይህንን ስራም ሲመለከቱ ይህንን የመሰለ ቀደምት ፊልም ኢንዱስትሪ ታሪክ ያላቸው መሆናቸውን አውቀው ሊኮሩበትና ከሌሎችም ሀገሮች ታሪክ አንጻር የኢትዮጵያ ታሪክ ቀደምት መሆኑን የበለጠ ለማስረጽም የበለጠ ደግሞ ለመናገርና ለመመስከርም ያስችላቸዋል ብዬ አምናለሁኝ። ጥሪ የተደረገላችሁ እንግዶቻችን፣ በኪነ ጥበብ ሙያ መስክ ያሉት ደግሞ ይህንን ፈር ቀዳጅ ፊልም ባዘገጃጀቱ፣ በአተዋወኑና በያዛቸው ጭብጦች መልእክት በመነሳት ለትምህርትና ምርምር እንዲሁም መሰል ዘመን ተሻጋሪ ስራዎችን ለመስራት ይነሳሳሉ ብዬም አምናለሁ። ይህ ዘመን ጠገብ የጥበብ ስራ ለእይታ እንዲቀርብ ለተጋችሁ፣ ላስተባበራችሁ አካላት በድጋሚ እያመሰገንኩ ፊልሙ በይፋ የተመረቀ መሆኑን አበስራለሁ። ዛሬም ወደፊትም አንድነት ኃይል ነው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ይጠብቅ። አመሰግናለሁ።